ወደ ዳር ወጣ።
ትንሽ ወደ ኋላ፣ ወደ ኋላ፣ ትንሽ ወደ ኋላ፣ ትንሽ አንዴ፣ ይቅርታ፣ አንዴ ትንሽ ተባበሩ፣ ተባበሩ በእናታችሁ።
ተነስ፣ እንዴት ነህ? ሰላም ነው አለሁ። ሰላም ነው።
አዎ አለ። አዎ እኔ ወደ ለጋራ አካባቢ።
ብፁዕ ብእሲ ዘኢሖረ በምክረ ረሲዓን ወዘኢቆመ ውስተ መንበረ መስተሳልቃን። ዘዳእሙ ሕገ እግዚአብሔር ሥምረቱ ወዘሕጎ ያነብብ መዓልተ ወሌሊተ።
ወይከውን ከመ ዕፅ እንተ ትክልት ኀበ ሙሓዘ ማይ እንተ ትሁብ ፍሬሃ በበጊዜሃ። ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞችም መንገድ ያልቆመ። አዲስ አበባ 4 ኪሎ አካባቢ ከዚሁ ከስላሴ ጎረቤት ተወለደ። ያቺ ፍቃዱ ተክለማርያም ወደዚች ዓለም የተቀላቀለባት ዕለት ለታላቁ የኢትዮጵያ የጥበብ ሁዳድ አንድ የብርሃን ዘር የምታበረክት ነበረችና ፍቃዱ ተክለማርያም ዕድሜው ለትምህርት ደርሶ ሚያዝያ 27 እና አጼ ናዖድ በተባሉት ትምህርት ቤቶች መደበኛ ትምህርቱን እየተከታተለ በነበረበት ጊዜ ለጥበብ የተጠራች ነፍሱ እረፍት ነስታው ገና የስምንተኛ ክፍል ተማሪ ሳለ ገና በለጋ ዕድሜው ወደ ጥበብ አምባ ተቀላቀለ። ፍቃዱ ተክለማርያም በአዲስ አበባ ዩኒቨርሲቲ የቲያትር ጥበባት ትምህርት ክፍል ለ2 ዓመት ከመንፈቅ ትምህርቱን የተከታተለ ሲሆን በኋላም በስራ አመራር የትምህርት ዘርፍ ዲፕሎማ አግኝቷል። ተወዳጁ ተዋናይ ፍቃዱ ተክለማርያም የትወናን ሀሁ ለመቁጠር በወቅቱ ታላላቅ የጥበብ ሰዎችን ያፈራ ከነበረው የቲያትር እድገት ክበብ ገብቶ ተሰጥኦውን ማሳየት ማሳደግ ጀምሯል። በ1967 ዓ.ም. በአዲስ አበባ ቲያትርና ባህል አዳራሽ ማዘጋጃ ቤት ተቀጥሮ ስራውን ሲጀምር ገና በዚያ ጊዜ ነበር የመድረክ ንጉሥ፣ የትወና ፈርጥ ሊሆን የሚችል ወጣት መሆኑን ያስመሰከረው። በዚህም መሰረት በአዲስ አበባ ቲያትርና ባህል አዳራሽ በርካታ የጥበብ ስራዎችን ለመድረክ ሲያበቃ ለጥበቡም ለተመልካቾቹም ለሀገሩም ታላቅ አሻራ እየጣለ ነበር። ተወዳጁ የጥበብ ሰው ፍቃዱ ተክለማርያም በ1985 ዓመተ ምህረት ወደ ታላቁ ቤተ ተውኔት ወደ ኢትዮጵያ ብሔራዊ ቲያትር ከተዛወረም በኋላ ብዙዎች በተውኔት ጥበብ ፍቅር እንዲወድቁ፣ ብዙዎች በእሱ የትወና ብቃት በአግራሞት እንዲፈዙ፣ በርካቶችም ሙያውንና የሙያውን ዲሲፕሊን እንዲከተሉ ያደረገበትን ታላቁን ብቃቱን አሳይቶናል። ፍቃዱ ተክለማርያም በሙያው የማይደራደር፣ ለሙያው ሟች፣ ጥንቁቅ፣ ሙያውን አክብሮ ያስከበረ ታላቅ ባለሙያ ሲሆን በመድረኩ ላይ ለቅሶ ለ43 ዓመታት ያህል ያልተናወጸ ክህሎቱን አሳይቷል። በእነዚህ 43 ዓመታት ከ150 በላይ የመድረክ፣ የቴሌቪዥን እና የሬዲዮ ድራማዎችን የተጫወተ የኢትዮጵያ የጥበብ ብሔራዊ ጀግናችን ነበር። ፍቃዱ ተክለማርያም በሀገሩ መድረክ ላይ ያሳየውን ክህሎት ለማቃመስ የታደለ ጠቢብ ቢሆንም ከዚህ ባለፈ በ1981 በምስራቅ ጀርመን፣ በ1982 በካሜሮን፣ በ1983 በስዊድን እና በአሜሪካ በመዘዋወር ሀገሩ ያለችበትን የኪነ ጥበብ ደረጃ አስተዋውቋል። ይህ ጠቢብ በሙያው ላበረከተው አስተዋጽኦ በ1996 ዓመተ ምህረት ከኢትዮጵያ የሥነ ጥበብና የመገናኛ ብዙኃን ሽልማት ድርጅት በትወና ዘርፍ የረጅም ጊዜ አገልግሎት ተሸላሚ ነበር። በጤና ጥበቃ ሚኒስቴርም የቲቢ በሽታ አምባሳደር በመሆን ብዙዎችን አስተምሯል። ፍቃዱ ተክለማርያም ቸር ነው፣ ሩህሩህ ነው፣ ደግ ነው። ለሀገሩና ለወገኑ ከፍተኛ ፍቅር የነበረው ጠቢብ ስለሆነም አበሻ የአረጋውያንና የአእምሮ ጉዳተኞች እርዳታ ድርጅት የተሰኘ ግብረ ሰናይ ድርጅት በአቅሙ አቋቁሞ ይረዳ ነበር። ፍቃዱ ተክለማርያም በትወናው ዓለም ኤዲፐስ ንጉሥ ላይ እንደ ንጉሥ፣ ቴዎድሮስ ላይ እንደ ንጉሥ፣ ንጉሥ አርማህ ላይ እንደ ንጉሥ፣ ሐምሌትም ላይ እንደ ንጉሥ ሆኖ ነግሶ በጥበብ ያለፈ ንጉሳችን ነው። ከዚህም በተጨማሪ በባለካባና ባለዳባ፣ በመርዛማ ጥላ፣ እሳት ሲነድ፣ ቤቱ፣ የሰርጉ ዋዜማ፣ ኦቴሎ፣ በስተመጨረሻም በህመም ሳቤላን ሲተርክ ከአድማጮች ከሁላችንም ሕሊና እስከ ዛሬ የሚታወስ ሆኖ ይኖራል። ፍቃዱ ተክለማርያም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታይና በእምነቱም ጽኑ እምነት ያለው ሃይማኖተኛ ነበር።
በኩላሊት ሕመም በሚሰቃይበት ጊዜ የሙያ ባልደረቦቹ፣ ቤተሰቦቹና መላው የኢትዮጵያ ሕዝብ ተረባርቦ ሕክምና እንዲያገኝ በተጠየቀ ጊዜ ከሕክምናው በፊት ከአምላኬ ጋር ልነጋገር፣ ከዘመናዊ ሕክምና በፊት ሃይማኖታዊውን ሕክምና ላስቀድም፣ ከእመቤቴ ማርያም ጋር ልነጋገር በማለት ወደ ወሎ ሲሪንቃ ወደምትገኘው ቅድስት አርሴማ ገዳም በመሄድ መንፈሳዊውን ሕክምና ሲከታተል ቆይቶ ነሐሴ 1 ቀን የምትገባውን ጾመ ፍልሰታን በገዳሙ አሳልፌ ወደ ቤቴ እመለሳለሁ ብሎ በተስፋ ሲጠባበቅ አምላክ ባወቀ ድንገት ሐምሌ 24 2010 ዓ.ም አመሻሽ ላይ ከዚህ ዓለም በሞት ተለይቶናል። ፍቃዱ ተክለማርያም ሀገሩን እጅግ የሚወድ፣ ወጣቶችን ለመደገፍና በሙያ ብቁ ለማድረግ የሚያውቀውን ሁሉ ለማካፈል የማይሰስት ጽኑ ሃይማኖተኛ፣ ሙያውን፣ ሀገሩን፣ ሕዝቡን ደከመኝ ሰለቸኝ ሳይል ያገለገለ እጅግ ትሁት የጥበብ ሰው ነበረ። ፍቃዱ ተክለማርያም ባለትዳርና የአንድ ልጅ አባት ነበር። በመጨረሻም ፍቃዱ በስተመጨረሻ መንፈሳዊ ሕክምና እና ጸሎቱን የተከታተለባት የወሎ ሲሪንቃ ቅድስት አርሴማ የእናቶች ገዳም ከገባበት ጊዜ ጀምሮ በመኝታም በምግብም እንዳይቸገር የራሱ የተለየ ክፍል ጭምር በመስጠት ላደረጉት ከፍተኛ እንክብካቤ፣ ሕይወቱ ሲያልፍም በገዳሙ ሕግ በገዳም ያረፈ ሰው አስከሬን እንዲወጣ ባይፈቀድም ፍቃዱ የሕዝብ ልጅ ነውና ሕዝብ አልቅሶ ይቅበረው ብለው በማለት ዛሬ እንዳየነው በክብር እንዲያርፍ ስለፈቀዱልን እጅግ አድርገን እናመሰግናቸዋለን። ከገዳሙ ተነስቶ አስከሬኑ ወደ አዲስ አበባ ሲመጣ በተለያየ ቦታ በወልዲያ፣ በመርሳ፣ በሐይቅ፣ በደሴ፣ በኮምቦልቻ፣ በደብረ ብርሃን ያሉ የጥበብ አፍቃሪያንና የኢትዮጵያ ሕዝብ በሙሉ ላደረጉት ከፍተኛ ሽኝት እግዚአብሔር ይስጣቸው፣ እናመሰግናቸዋለን። ከዚህም ባለፈ ክቡራን ሚኒስትሮች፣ በተለይ ክቡር የፌዴራል ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን የእኛን ሀዘን ለመካፈል በመካከላችን ስለተገኙ፣ ቅድምም በኢትዮጵያ ብሔራዊ ቲያትር መልእክታቸውን ስላስተላለፉ እጅግ በጣም አድርገን እናመሰግናለን። እግዚአብሔር የወንድማችንን ነፍስ ይማርልን። ከዚህ በመቀጠል የኢፌዴሪ ባህልና ቱሪዝም ሚኒስትር።
ማርያም ሆይ መልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ኮኑ ፍቱሐነ ወንጹሐነ ይረስየነ ይረስይክሙ ድሉዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ በል 12። በእንተ እግዝእትነ ማርያም ከማሁ እንበል 12። በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ። በእውቀት ባለ እውቀት በስህተት በግድፈት የሠራውን ኃጢአት ማእሰረ ኃጢአት እግዚአብሔር ይፍታ።
እናመሰግናለን። ቦታውን ክፈቱልን አሁን እባካችሁ። ለንጉሱ ክብር ቦታውን ክፈቱልን። አስተባባሪዎች በማስተባበር ወደፊት እንዲሄድ አድርጉልን እባካችሁ። ዝባኑንም ለማለፍ እየመጡ ስለሆነ ቦታውን እየከፈታችሁልን እባካችሁ ከብፁዓን አባቶች ጋር።
ቦታውን ወደ ታች ክፈቱልንና ወደ ታች ቦታውን ብድግ አድርጉና ይዛችሁ
ቦታውን ይህንን መንገዱን ክቡር አስከሬኑን ለመሸኘት እንድንችል አስተባባሪዎች በሚያዟችሁ መንገድ እንድትሄዱ አደራ እንላለን።
አስተባባሪዎች እባካችሁ መንገዱን ግራና ቀኝ እንዲከፈት አድርጉልን። ግራና ቀኝ እንዲከፈት መንገዱን አድርጉልን እባካችሁ አስተባባሪዎች። አስከሬን የፕሮቶኮል ብድግ አድርጉና እዛው ቦታ ላይ እዛው ካለበት ቦታ ላይ ሶስት ጊዜ አድርጉና ባለበት ሶስት ጊዜ ጉንብስ ጉንብስ አድርጋችሁ ወደ ላይ ሂዱ፣ ወደ ታች ሂዱ፣ ወደ ታች፣ ወደ ታች።
እሺ ወደ ታች ይዛችሁ
እንዘ ይብሉ ሃሌሉያ እንዘ ይብሉ ሃሌሉያ እንዘ ይብሉ ሃሌሉያ እንዘ ይብሉ ሃሌሉያ ወአብእዎ ኢየሩሳሌም ወአብእዎ ለአማኑኤል ወአብእዎ ኢየሩሳሌም ወአብእዎ ለአማኑኤል እንዘ ይብሉ ሃሌሉያ እንዘ ይብሉ ሃሌሉያ እንዘ ይብሉ ሃሌሉያ እንዘ ይብሉ ሃሌሉያ ወአብእዎ ኢየሩሳሌም ወአብእዎ ለአማኑኤል ወአብእዎ ኢየሩሳሌም።
ኧረ ጫፏ እንዳሰብራት እንዳሰብራት።